ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ሰላም ሰላም፣ በያላችሁበት እንዴት ናችሁ? ክቡራትና ክቡራን HD ስፖርቶች መተናል። ተወዳጁ ብስራት ኤፍኤም 101.1 ላይ እንገኛለን። እንዲሁ ዩቲዩብ ላይ አለን። ስምንተኛ ሳምንት የእንግሊዝ ፕሪሚየር ሊግ የተመረጡ ጨዋታዎችን እናነሳለን። ዛሬ የደረጃ ለውጦች ይኖራሉ። የቡድኖችስ ብቃት እንዴት ነው? መሻሻል ወይስ መውረድ ያሳያል? ከ international እንግዲህ ጨዋታዎች መልስ የሚደረጉ ጨዋታዎች ናቸው። በርካቶች ወሳኝ ናቸው። አርሰናልና ቶተናም በለንደን ደርቢ ይገናኛሉ። ሲቲና ዩናይትድም እንዲሁ በማንቸስተር ደርቢ ነገ የሚያደርጉት ጨዋታ ይጠበቃል። ዛሬ ፓላስ ከቼልሲ እንዲሁ ሊቨርፑልና ብራይተንም ወሳኝ ጨዋታዎች ያደርጋሉ። ሌሎችም ቡድኖች እንዲሁ ጨዋታቸውን የሚያከናውኑ ነው የሚሆነው። እንግዲህ ትኩረታችን እንደተለመደው የዛሬው የአርሰናልና ቶተናም በተለምዶ በእንግሊዞች የምሳ ሰዓት ጨዋታ ነው። ይህንን አስቀድመን እናነሳለን። እንደ ሁልጊዜውም ደግሞ አብሮኝ ባልደረባዬ ሁሴን ቆይታ ያደርጋል። በጨዋታዎቹ ላይ ሰፋ ያለም ትንታኔ ይሰጠናል። በነገራችን ላይ ከቁጥሮች ጋር የተያዙ የተለያዩ አስተያየቶችን፣ ተዛማጅ ጉዳዮችን የምናነሳበት ነው። በስተመጨረሻ ደግሞ ግምታችንን እናስቀምጣለን። አብራችሁን ሁኑ በአክብሮት ጠይቃለሁ። ዩቲዩብ ላይ ከሆናችሁ እንግዲህ ፕሮግራማችንን like በማድረግ፣ subscribe በማድረግ፣ ሀሳብ አስተያየት በመስጠት እንድትጀምሩ በማክበር ጠይቃለሁ። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ሰላም ብያለሁ ሁሉንም።
አለን። እንግዲህ የአርሰናልና ቶተናምን የለንደን ደርቢ ኤምሬትስ ጨዋታ አስቀድመን እናንሳ። ዘንድሮ የተለየ ይመስላል። የተለየ የሚያደርገው እንግዲህ ሁለቱም ደረጃቸው በመሪነት ነው የሚመስለው። የአንድ ነጥብ ልዩነት ነው በመሀላቸው ያለው። ይቅርታ፣ የብቃት ጉዳይ ይነሳል። ሁለቱም ጋር ጥሩ ብቃት ይታያል። ኮንቴ ደግሞ፣ የቶትናሙ ኮንቴ ደግሞ አንድ የጨመረው ነገር አለ። ከትልልቅ game ኦች ጋር በተያያዘ የሚከተለው approach፣ እንዲሁ ሜዳ ላይም የሚያሳየው ባህሪ፣ touchline ኑ ላይ የሚያሳየውን ባህሪ ከትልልቅ team ኦች ጋር ሲሆን የሆነ የሚጨምረው ነገር እንዳለ ይታያል። እና ሁሉም የሚለው የቶትናምን counter እንዴት ነው አርሰናል ዛሬ የሚቋቋመው? ይህ አሁን በስፋት አርሰናል ለመደ የተባለው ደግሞ ንክኪ የበዛበት በተጋጣሚ ሜዳ ላይ የሚደረግ እንቅስቃሴ በስተመጨረሻ እንዴት ነው ውጤት ይዞለት የሚወጣው? Really ቶተናምንስ የማስከፈት አቅም ይኖረዋል? ይሄ በጣም በጥልቀት የሚነሳ ጉዳይ ነውና እንዲሁ ከጉዳት ጋር የተያዙ ጉዳዮችም ስላሉ ከነዚህ ቡድኖች ጋር ይህንን እናንሳ አስቀድመን፣ ትልቅ ጨዋታ ነው ብዬ ነው።
አዎ ዴቭ፣ ትልቅ ጨዋታ ነው። Plus ሁሌም የምናነሳው በቅድመ ተከተል ነው። ስለዚህ የመጀመሪያው ጨዋታ የምሳ ሰዓት ጨዋታ ለለንደን፣ በአንጻሩ ለእኛ ደግሞ ሌሊት 10 ሰዓት ላይ እንግዲህ
እኔ ጋር ጠዋት 1 ሰዓት ነው። እኔ ጋር ጠዋት 1 ሰዓት ነው። በእኔና በአንተ መካከልም ያው የ3 ሰዓት ልዩነት ስላለ ጥግና ጥግ ነን። በነገራችን ላይ
ላይና ጥግ።
ጥግና west ና east ነን።
ልክ ነው። እና ስለዚህ ይሄ ጨዋታ እንግዲህ ለማንኛውም ፕሪሚየር ሊጉ ወደ ውድድሩ ተመልሷል ዴቭ። እንግዲህ እንደተመለሰም ሁለት ግዙፍ ጨዋታዎች አንተ የጠቀስካቸውና ሶስት ደርቢ ጨዋታዎች ይዞ ነው የመጣው። ከቻለው በለንደን ሁለት ደርቢ አለ፣ በዛሬው ዕለት ይከናወናል። እርሱ ፓላስ ቼልሲ ነው። በተለይ እንግዲህ የአርሰናል የቶተንሃም ጨዋታ ከወትሮ አንተ እንዳልከው በጀርባ ሞቅ ያለ ነው። ወትሮም እንደምታውቀው ሁለቱ ቡድኖች በሊግ ላይ ስኬታማ ሳይሆኑ እንኳን ልክ እንደ ጦርነት ነው የሚታየው ዴቭ። እንዳውም አስታውሳለሁ በአንድ ወቅት ለንደን አካባቢ ነው የነበረ ጓደኛ ጎይቶም ታስታውሳለህ፣ ስፖርት 65 ላይ ጋብዘነው ነበር እና ያኔ interview ስናደርገው የሁለቱ ጨዋታ ሁለት ሄሊኮፕተር ሁሉ ሁለት ሄሊኮፕተር የተነሳበት ጊዜ ሁሉ አለ ሲል ነበር ታስታውስ እንደሆነ። እና ያን ያህል ምን በጸጥታውን እንትን ለማለት ነው። እና አሁን ዛሬ ደግሞ ከወትሮ የሚለየው እንዳልከው ቅድም ሁለቱ ቡድኖች አናት አካባቢ መገኘታቸው ነው። እና የሁለቱም ቡድኖች ደጋፊዎች ደግሞ ትልቅ ተስፋ ሰንቀዋል በዚህ ዓመት። እና ያላቸው የነጥብ ልዩነት አሁን የአንድ ነጥብ ብቻ ነው። አሸናፊው ደግሞ በዛሬው ዕለት የሚያሸንፍ ቡድን ያለ ጥርጥር የሊጉ መሪ ነው የሚሆነው። በመሆኑም ከወትሮ አጓጊ የሆነ ትልቅ ጨዋታ ነው። እንግዲህ የዛሬውን North Derby match አስተናጋጅ አርሰናል ነው፣ በኤምሬትስ የሚደረገው። የዕለቱም ዳኛም አሁን በፕሪሚየር ሊግ ላይ ጥሩ አቋም ላይ የሚገኙት አንቶኒ ቴይለር ናቸው።
አርሰናሎች አይወዷቸው ማለት እኚህን ዳኛ አላውቅም።
አንቶኒ ቴይለር እንኳን
ብዙ አይደሉም።
ብዙም ችግር የለባቸውም። አይ ችግር የለም። እና ይህን ጨዋታ ሲያጫውቱ እንግዲህ ዴቭ ለሶስተኛ ጊዜ ነው ሀትሪክ ነው የሰሩት በነገራችን ላይ።
ለሶስተኛ ተከታታይ ጊዜ ነው ቶተንሃምን እንትን ሲሰሩ። እና በነገራችን ላይ በ international break ላይ ቤልጅየም እና ኔዘርላንድ ትልቁን ጨዋታ የመሩት እሳቸው ነበሩ። እና ዘንድሮ እንግዲህ በዚህ በ season እስካሁን 9 ጨዋታ መርተዋል። ከ9 ጨዋታ ውስጥ 32 ቢጫ ካርድ ሲያወጡ አንድ ብቻ ነው ቀይ ካርድ ያወጡት የተጠቀሙት። እና ይሄ የሚያሳየው እንግዲህ ተጫዋቹ ዳኛው ቀይ ካርድን ብዙ ማውጣት አይፈልጉም፣ ግን ነፃ እንደሚለቁ ነው የሚታየው ሲመለከት። ካርድ ብዙ አያወጡ። በአማካይ 2.5 3 ካርድ የሚያወጡ በየጨዋታው። እና የዛሬው እንግዲህ ከባድ ጨዋታ እንዴት ይቆጣጠሩታል የምንመለከት ይሆናል ዴቭ። እና በነገራችን ላይ ዴቭ፣ በ international ኡ break ወቅት አርሰናልና ቶተንሃም የሴቶቹ ተጫውቶ ነበር በኤምሬት። እና ያንን ጨዋታ ለማየት በኤምሬት 47,367 ሺህ ተመልካች ነው የተገኘው። Almost 50,000 በለው። እና ይሄ North London derby የሚሰጥህ ነገር በጾታ እንኳን ልዩነት የለውም። ደርቢው ምን ያህል እሳት መሆኑ ነው የሚያሳየው። እና በእርግጥ አርሰናል 4-0 ነው ያሸነፈው ይህን ጨዋታ። ግን በቃ 47፣ almost 47,000 ተመልካች በላይ የተገኘው በቃ አጓጊ ደርቢ ስለሆነ ብቻ ነው። እና አርሰናል እንግዲህ ከፕሪሚየር ሊጉ ከመቋረጡ አስቀድሞ ለመጨረሻ ጊዜ ተጫውቶ ከብሬንትፎርድ ነበር። እንግዲህ በኮሚኒቲ ስቴዲየም አርሰናል በድንቅ ብቃት ነበር 3-0 ያሸነፈው። በዕለቱ የመጨረሻ የመሰለፍ ዕድል የተሰጠው ፋቢዮ ቪዬራ ጥሩ ተንቀሳቅሶ ነበር በዕለቱ። እንዲሁም ደግሞ ሌሎች ጎሎች በዊሊያም ሳሊባ እና በጋብሪኤል ጄሰስ ተቆጥረዋል። አርሰናል እንግዲህ በዘንድሮ በፕሪሚየር ሊግ በአንድ ጨዋታ ላይ ብቻ ሽንፈት አስተናግዷል። እሱም በማንቸስተር ዩናይትድ ነው። በተረፈ ሁሉንም ጨዋታ እንግዲህ አሸንፏል። ያንን የማንቸስተር ዩናይትድ እንኳን የተሸነፈበት ጨዋታ ለእኔ ጥሩ ጥሩ ብቃት አሳይቷል ነው እምለው ለእኔ። እና ስለዚህ ያልዋዠቀ አቋም እያሳየ ነው እስካሁን የመጣው። እና የብሬንትፎርድ የኮሚኒቲ ስቴዲየሙ ልዩ የሚያደርገው በ clean sheet መውጣቱ ነው። Of course ቦርንማውዝን 3-0 ካሸነፉ በኋላ አራት ጨዋታ ቢያንስ አንድ ጎል ይገባባቸው ነበር። የብሬንትፎርድ ግን ያለ በ clean sheet መውጣታቸው የ defense ኡን ጥንካሬ ያሳያል። ምክንያቱም ብሬንትፎርድ ዴቭ በሜዳው ላይ home ላይ 10 ጎል ያስቆጠረ ቡድን ነው እና ከሱ በላይ ያስቆጠሩት ማንቸስተር ሲቲ 14፣ ቶተንሃም 13፣ ሊቨርፑል 12 ናቸው። ከዛ በኋላ እሱ ነው የምታገኘው home ላይ 10 ጎል ያስቆጠረ። እና እንደዚህ በሜዳው ላይ ከደጋፊ ጋር አብሮ የሚጫወት ቡድንን ጎል ሳታስቆጥር 3-0 ማሸነፍ ይሄ ጥሩ ጥሩ እንትን ነው፣ ለአርሰናል ጥሩ ምልክት ነው እና ትልቅ ውጤት ነው። እና እንግዲህ አርሰናል በ PL ኡ በ best defense በኩል ሶስተኛ ደረጃ ላይ ነው ያለው። እስካሁን የተቆጠረ በ7 ጎል ነው። ይህም ከብራይተን፣ ከሲቲ፣ ከቶተንሃም እኩል 7 ነው። እንግዲህ ከብራይተንና ከሲቲ ቀጥሎ ማለት ነው። ዊሊያም ሳሊባና ጋብሪኤል እንግዲህ ጥምረታቸው ጥሩ ስኬታማ መሆኑን ነው የሚያሳየው። ቤን ዋይትን መስመር ላይ ጥሩ መሆኑን እየታየ ነው። የእነሱም እንትን ነው እንግዲህ best defense ላይ ሶስተኛ ደረጃ ላይ ሊቀመጥ የቻለው። በእርግጥ ከዛ በፊት ግን የፓርቴና የዣካም የመጀመሪያ መጋረጃ መሆን ለተከላካዩ ጥሩ ዋስትና ነው የሰጡት እና ሶስተኛ best defense የሆነበት ምክንያት ለዛ ነው። በ attacking በአጥቂም በኩል ቢሆን best attack ላይ ከማንቸስተር ሲቲ እና ከቶተንሃም ቀጥሎ አሁንም ሶስተኛ ነው፣ 17 ጎል አስቆጥሮ ዴቭ። ሲቲ 23፣ ቶተንሃም 18፣ አርሰናል 17 አላቸው። እና ቡድኑ ምን ያህል ሚዛኑ እንደጠበቀ ነው የሚያሳይ በ defense ኡም በአጥቂውም። እና እንግዲህ ፕሪሚየር ሊግ ከተጀመረ አንስቶ በተለይ የዣካ quality መጨመሩ ስንናገር ነበር። ያው ደጋግመን አንስተናል በዚህ ጉዳይ ላይ። ትላንትናውም እንደውም አትሌቲክ በሰፊው አቅርቧል በዣካ ጉዳይ ላይ tactical እንትን አይተው እንደሆነ። እና ከዛ ውስጥ ካቀረበ ውስጥ በጣም touch ያደረገኝ ከዣካ stat ውስጥ በዘንድሮ ረገድ መሻሻሉን ያሳይ። ለምሳሌ 2021ን አንስቷል፣ 2022ን season አንስቷል፣ 2023 የአሁኑን አንስቷል። እና ሲያነጻጽር ለምሳሌ በጎል 2021 ላይ 0.4 ነበረ። ያለፈው ዓመት 0.14፣ ማን ነው ያለፈው 2 ዓመት 0.4 ነበር። ዘንድሮ ግን 0.14 ነው።
በጣም ከፍተኛ ለውጥ ነው ያለው።
በጣም። በ assist በኩል ያለፈው ሁለቱን ዓመት 0.07 እና 0.08 ነበር። ዘንድሮ ግን 0.43 ነው assist ያደረገው። በ xG ው በኩል ራሱ expecting goal ኡ 0.03 እና 0.006 ነበረ። አሁን ግን 0.010 ነው ዘንድሮ። xA ው ደግሞ assist ማለት ነው 0.07፣ 0.08 ነበረ። ዘንድሮ 0.011 ነው። እና በሁሉ ነገር ቁጥሮቹ በጣም አድገዋል። እና Touch penalty box ውስጥ ራሱ የሚነካው ኳስ አምናና ካቻምና 0.32 እና 1.47 ነበር። ዘንድሮ ግን 3.58 ነው። 2 እጥፍ በላይ ነው ያደገው ዴቭ። እና የዣካ quality በጣም ጨምሯል። እና በእርግጥ ለዚህ quality ያለፈው ጊዜ የተናገርኩት ነገር አለ። ይሄ aggressive tackle ኡ መቀነሱ ነው፣ አለመግባቱ ነው አሁን ይሄ ነገር እያሳየ ያለው። እና በ tackle ጉዳይ እንደምታውቀው አንድ aggressive tackle 90 ደቂቃ ውስጥ ከምትጫወትበት 10ና 15 ደቂቃ ጉልበትን ይበላብሃል። ስለዚህ አሁን ያ ነገር ስለቀነሰ አሁን ጉልበት አለ 90 ደቂቃ ለመጫወት ልጅ። እና ጉልበት ሲኖርህ ደግሞ በሁሉ ነገር በአቅምም፣ በ perfection ም፣ በ vision ም፣ በጨዋታ control ም፣ በሁሉ በ information በመውሰድ ሁሉ ነገር best ትሆናለህ። እና ለዚህ ነው የልጁ best ነት እዚህ የደረሰው ለማለት ነው። ይሄ የግል አስተያየቴ ነው። እንግዲህ በአርሰናል big six ኦች መካከል ቶተናምን ሁለተኛ ቡድን ነው ሲገጥም፣ በማንቸስተር ዩናይትድ ተሸንፏል። ዛሬ ከቶተንሃም ጋር ሲጫወት እንግዲህ ምልህ የነገ ሳምንት ደግሞ የእሑድ ሳምንት ደግሞ ከሊቨርፑል ጋር ይጫወታል። ስለዚህ ይሄ ሳምንት ለአርሰናል ወሳኝ ጨዋታ ነው፣ በተለይ big four ኦችን big six ኦችን ለማግኘት። እና ምናልባትም የቡድኑ ጥንካሬ ምን ያህል እንደሆነ ሊጠቁመን ይችላል በዚህ ሳምንት የአርሰናል፣ ምክንያቱም ሁለት ፊት ለፊቱ ሁለት ከባድ ጨዋታ ስላለው። ቶተንሃም በተመለከተ በፕሪሚየር ሊግ የመጨረሻ ጨዋታውን ያከናውነው ከሌስተር ነበር እና የሌስተር ዕለትን ግማሽ ደርዘን ጎል አስቆጥሮ ነው የወጣው። በዕለቱ ደቡብ ኮሪያዊ ሰን ጨዋታው ሊገባ 30 ደቂቃ ገብቶ ሀትሪክ ሰርቶ ነበር የወጣው። እንግዲህ ቶተንሃም ዘንድሮ ጥሩ ተፎካካሪ እንደሚሆን ትልቅ ግምት ተሰጥቶታል። በእርግጥም ኮንቴ ሁሌም ጥሩ ተፎካካሪ ቡድን በመገንባት አይታማም። አምና ተረክቦ ቡድን በቻምፒየንስ ሊግ አቀረበ። ዘንድሮ ደግሞ ከፊት ለፊት መሪዎች ጋር አስቀምጧቸዋል። በፕሪሚየር ሊጉ እስካሁን ሽንፈትን ያላስተናገደው ቡድን አንዱ ቶተንሃምና ማንቸስተር ሲቲ ናቸው እና ሁለቱ ናቸው እስካሁን ያልተሸነፉት። ቶተንሃም እንግዲህ 17 point ይዟል። በ6 ጎል ተበልጦ ነው እንጂ ሶስተኛ የተቀመጠው። ሆኖም እንደ አርሰናል ቶተንሃም በማጥቃቱን በኩል የተዋጣለት ነው። ቶተንሃም ሲያገባም ፈጣን የሆነ counter attack transition ኑ ፈጣን የሆነ ስኬታማ ነገር ይሰራል። እስካሁን 18 ጎል አስቆጥሮ ከሲቲ 23 ቀጥሎ ሁለተኛ best attack ነው። በ defense ኡም በኩል ደግሞ ቶተንሃም የተቆጠረበት 7 ጎል ብቻ ነው። ቅድም እንደነገርኩ ከአርሰናል እኩል ነው። እሱም ሶስተኛ best defense ያደርገዋል። ስለዚህ የፊት አጥቂው ሃሪ ኬን እስካሁን 6 ጎል በማግባት ከሃላንድ ቀጥሎ ሁለተኛ best scorer ነው በግልም ቢሆን እና ከሚትሮቪች እኩል 6 ጎል አለው። እና ሳን ዘንድሮ እንደ ወትሮ አለመሆኑ ጥያቄ ቢነሳም ከሌስተር ጋር ያሳየው ብቃት ግን ምልህ እንደ መነቂያ እንደ መነሻ ሊቆጥሩ ይችላል። በእርግጥ ሪቻርልሰን፣ ኬን፣ ኩሉሴቭስኪ እና ሳን ለሶስት ቦታ አራት ምርጥ ተጫዋቾች አሉና ይሄ ለአሰልጣኙ በጣም ከበድ የሚል ይመስላል። በተረፈ ግን ጉዳትን በተመለከተ አርሰናል ኤልኔኒና ኔልሰን፣ ኤሚል ስሚዝ ሮ የሉም። ስሚዝ ሮ ያው እስከ December አይኖርም ተብሏል በጥገና surgery ስለሚያደርግ። እንግዲህ ፓሬ፣ ሱዋሬዝ፣ ዚንቼንኮ ዳውት ናቸው።
ተመልሰዋል። ሁሉም አሉ ብሏል።
ተመልሷል። ግን
ሁሉም አሉ ብሏል። አርቴታ የሰጠው መግለጫ እየሰማው ነበር እና ሁሉም አሉ ብሏል። በነገርህ ላይ ፓርቴን ጨምሮ።
እንግዲህ የምንጠብቀው ነው። በቶተናም በኩል ሉካስ ሞራ ውጪ ነው። ግን ሎሪስ፣ ቤን ዴቪስ፣ ኩሉሴቭስኪ እነሱም እንደዚሁ ዳውት ናቸው። ይህን ይመስላል እንግዲህ የምትለው ነገር ካለ ወደ
ፓርቴ እንግዲህ ለአርሰናል ቁልፉ ነው ቁልፉ ነው ስንል ነበር። እሱ ባለበት 28 ጨዋታ 20ውን አሸንፈዋል። 2.2 በአማካኝ ማለት ነው። 71% የማሸነፍ rate አለው አርሰናል። እሱ በሌለበት 17 ጨዋታ አድርገው ስምንቱን ሲሸነፉ ስምንቱን አሸንፈዋል። አንድ አቻ ወጥተዋል። 47% ነው ፓርቴ ከሌለ የአርሰናል winning rate። የተጫዋች ምን ያህል ቁልፍ እንደሆነ ነው የምታየው። እንዳልከው ነው እንግዲህ ሁሉም ያለው ነው። Transition ኑ፣ control ኡና counter attack ኡ እጅግ የሚጎላበት ጨዋታ እንደሆነ መናገር ይቻላል። ወደ ውጤቱ እንሂድ ነው ያው እንሂዳ።
ወደ ውጤቱ ሲሄድ home advantage ነው የምሰጠው። Home advantage ነው በሁለቱም መካከል ያለው ልዩነት። ስለ ሁለቱም quality አውርተናል። ልዩነቱ ግን ምንድነው? ጨዋታው ኤሚሬት ላይ ነው። ስለዚህ እኔ ለአርሰናል ነው የምሰጠው አሸናፊነቱ።
ቀድሞ ጎል ካገባ በተለይ ቀድሞ ጎል ካገባ አርሰናል የሚቸገር አይመስለኝም። ወዲያው የማሸነፍ እድል ይኖረዋል ብዬ ነው የማስበው። ከገባበት ግን ጫና ውስጥ እንዳይገባ ስጋት አለኝ። አቻ ነው የኔ ግምት የሚለው ሁሴ ነው። አስፈሪ ይመስላል አርሰናል፣ ያ አስፈሪ ይመስላል ይሄ ጨዋታ። በተለይ counter attack ኡን እንዴት ነው የሚቋቋሙት ማየት አለብን። ክሪስታል ፓላስ እና ቸልሲንን ይህም ሌላ የለንደን ደርቢ ጨዋታ ነው ግን እንዳልኩህ ቸልሲዎች ፖተርን አሁን በአዲስ መልክ በመቅጠራቸው የመጀመሪያውም የሊጉ ጨዋታ በመሆኑ ገና ምን ሁኔታ ላይ እንዳሉ ለማየት የሚከብድ ይመስለኛል። በቂም break ኡ በቂም የዝግጅት ጊዜ ሰጥቷቸዋል ለማለት እቸገራለሁ። ምክንያቱም ብዙዎቹ ተጫዋቾች ለብሔራዊ ቡድን ተሳትፎ ሄደው ስለነበር በቂም ዝግጅት ለማድረግ ተቸግረዋል የሚል እምነት አለኝ ፖተር። ፓላስ በዚህ ላይ ደግሞ አስቸጋሪም team ነው። ቸልሲም ሌላ ፈተና አለበት ብለን መናገር እንችል ይሆን አላውቅም።
ዴቭ፣ እንግዲህ ሁለቱ ቡድኖች ደርቢ የሚያከናውኑት በክሪስታል ፓላስ 16ኛ ደረጃ ነው በ6 ነጥብ፣ ቼልሲ ሰባተኛ ነው በ10 ነጥብ። እንግዲህ ግራሃም ፖተር እንዳልከው ቼልሲን ኃላፊነት ላይ ተቀምጠዋል። በፕሪሚየር ሊግ ይዘው እንግዲህ እስካሁን አልቀረቡም። ስለዚህ transition period ነው ማለት እንችላለን እግር ኳሳዊ እንትን ከሰጠን፣ ምክንያቱም በቻምፒየንስ ሊግ ተሳትፈው አንድ ጨዋታ አድርገው አቻ ነው የወጡት እንደምታውቀው። እንግዲህ ክሪስታል ፓላስ ደግሞ ይህን ቡድን ቼልሲን የሚያስተናግደው በሴልኸርስት ፓርክ ነው፣ በራሱ ሜዳ ነው። እንግዲህ ከሚደረጉት ሶስት ደርቢ ውስጥ መካከል አንዱ ጨዋታ ምልህ ቀላል ከነዛ አንጻር ቀላል ነው ልንል እንችላለን። ምክንያቱም ክሪስታል ፓላስ ዘንድሮ ጥሩ አይደለም።
እንዳላ የአምናውን እንትን አላመጣም፣ የአምናውን ፎርሙላ አላገኘም ገና።
አዎ፣ ለትላልቅ team ኦች ለ Big Six ኦች አስቸጋሪ ነው። ዘንድሮ ግን የፓትሪክ ቪዬራ ቡድን ትንሽ ስኬታማ መሆን አስቸግሮታል። ካለፈው ዓመት ምልህ የተሻለ ነገር ያሳያል ተብሎ ተጠብቆ ነበር። ሆኖም እስካሁን ባደረጋቸው ጨዋታዎች ፓላስ ብዙ መሻሻሎችን አላሳየም። ቡድኑ ምልህ 16ኛ ደረጃ ላይ ነው። ከመጀመሪያ ወራጅ ከዌስትሃም የ2 ነጥብ ልዩነት ነው የተቀመጠው እና ዛሬ ከተሸነፈና ዌስትሃም ምናምን ካሸነፉ አደጋ ውስጥ ይገባል ማለት ነው። እና ፓላስ እስካሁን ድል ያደረገው አንድ ጨዋታ ብቻ ነው። እሱ ከሱ ብላፊ በካራባኦ ካፕ በዝቅተኛው በኦክስፎርድ ዩናይትድ 2-0 ተሸንፎ ከውድድሩ የወጣው። እንደዚ አይነት ዋንጫዎች ደግሞ ይጠቅሙታል አውሮፓ ለመሳተፍ ገብተዋል። ከአቅሙ በላይ ሆኖ ነው የተሸነፈው። ስለዚህ በጥሩ ሁኔታ ላይ አለመገኘቱን ይገልጻል የሁሉ። እና ፓላስ በፕሪሚየር ሊግ ላይ እስካሁን ሶስት draw፣ ሁለት lose፣ አንድ win ብቻ ነው ያደረገው። በመሆኑም ፓትሪክ ቪዬራ የዛሬውን ደርቢ የግዴታ ማሸነፍ ይጠበቅበታል። ዛሬ ሽንፈትን ካስተናገደ ግን ዌስትሃም ወይም ኖቲንግሃም ፎሬስት ድል ከተቀናጁ ወራጅ ዞን ውስጥ ይገባል ዴቭ። ስለዚህ ዛሬ የሞት ሽረት ጉዳይ ይሆናል ማለት ነው ለፓላስ። ቼልሲ ሌላኛው ያልተረጋጋ ቡድን ነው። ቱኸልን ካነሳ በኋላ እንግዲህ ፖተር ተመድበዋል። አንድ ጨዋታ ብቻ ቻምፒየንስ ሊግ አድርገዋል። እሱም በሬድ ቡልስ ሳልስቡርግ ጋር ያደረጉት ጨዋታ በአቻ ውጤት ነው የተፈጸመው። በጊዜው ደጋፊዎች ደስተኛ አልነበሩም፣ ግን ኮቹ ገና በመምጣታቸው እንደመሆኑ ብዙም ጥያቄ አልተነሳባቸውም። ዛሬ ግን የክሪስታል ፓላስ ጨዋታ የግድ ማሸነፍ ይኖርባቸዋል። ፓላስ ያገኙት ምልህ በጥሩ አቋም ላይ ሳይሆን ስለሆነ ግዴታ ማሸነፍ፣ አሁን ፓላስ ጥሩ አቋም ላይ አይደለም ያለው። ስለዚህ ይህን አጋጣሚ ቼልሲ የግድ መጠቀም ያለበት ይመስለኛል። በቼልሲ በኩል ኤንጎሎ ካንቴና ኤድዋርድ መንዲ፣ ኩኩሬያ እንደማይሰለፉ ተነግሯል። ይህን ይመስላል እንግዲህ። ግን ተቸግሮም ቢሆን ቼልሲ በጠባብ ውጤት ክሪስታል ፓላስን ያሸንፋል የሚል እምነት አለኝ።
Yeah፣ እኔም የጠባብ ውጤት ለቼልሲ ነው የምሰጠው። 2-1 እንዲሁ 1-0 የማሸነፍ ብቃት ይኖረዋል ብዬ የምገምተው ጨዋታ ነው። ሌላው እንግዲህ ሊቨርፑልና ብራይተንን የምናይበት ነው። ብራይተን በአንፊልድ ጥሩ record አለው፣ ግን አሁን ግራሃም ፖተር የሉም ከብራይተን ጋር። እሱ ራሱን የቻለ ሌላ ጥያቄ ነው የሚሆነው። ለሊቨርፑል ይሄ ወር October ወር፣ ዛሬ የሚጀምረው ወር busy ነው። ልክ እንደ ሌሎች ቡድኖች ሁሉ ወደ 9 የሚደርስ ጨዋታ ሊቨርፑልም አለው። ምናልባት እንግዲህ rhythm ውስጥ ቡድኑ ስላልገባ ተደራራቢ ጨዋታዎች መኖር ቡድኑን ወደ ላይ ያመጣው ይሆን፣ rhythm ኡን ያመጣው ይሆን? ምክንያቱም በርከት ያሉ ተጫዋቾች ከጉዳት እየተመለሱ ያሉት አሁን ነው እየመጡለት ያለው። እና ሊቨርፑልንም በደንብ የምናይበት ወቅት፣ ሰሞኑንም ስንናገር እንደነበረው ክሎፕ በደንብ በቃ ይሄ አመት ለሳቸው really ቁልፍ አመት ነው ብለን ነበር። መነሻው በእድሜ ሄዱ ተጫዋቾች አሉ ስብስብ ውስጥ፣ ከፊት ለፊት ያሉ ተጫዋቾች እንደተጠበቀው ስኬታማ መሆን ስላለመቻላቸው ስናነሳ ነበር። እንዳልከው ይሄ የለመድነውንም ደግሞ ይሄ fast counter attack ቡድናቸውንም በጥልቀት የሚያጠቃውን ቡድናቸውንም እያየን አይደለንም። ምንድን ነው ጥያቄው እያለን ነበር። ቶሎ መመለስ ካልቻሉ ደግሞ በእውነትም ቡድናቸው ላይ ጥያቄ ለማንሳት ይጋብዛል ስንል ነበር እና ይህም ለሊቨርፑል ወሳኝ ጨዋታ ነው።
ዴቭ፣ አሁን ራሱ ያለው የ gap ልዩነት ሊቨርፑል ምን ያህል አደጋ ውስጥ መኖሩ ነው የሚያሳየህ። ምክንያቱም ሊቨርፑል እንዳልከው ነው፣ ዛሬ ወሳኝ ቀን ነው ለሊቨርፑል። ሊቨርፑል ስምንተኛ ደረጃ ላይ ነው በ9 ነጥብ፣ ብራይተን አራተኛ ደረጃ ነው በ13 ነጥብ።
እንግዲህ እንደ ቼልሲ ሁሉ መረጋጋት ያላገኘው ሊቨርፑል ነው አንዱ። አምና ለአራት ዋንጫ እስከ season መጨረሻ ድረስ ሲፋለም የነበረው ሊቨርፑል ዘንድሮ አጀማመሩ አስፈሪ መሆን አልቻለም። ቡድኑ በተለይ በተጫዋቾች ጉዳት መታመስ ችግር ውስጥ ይበልጥ አሳስቦታል። ጉዳት ብቻ ሳይሆን ግን ወደ ሜዳም የተመለሱት ተጫዋቾች፣ ነባር ተጫዋቾችም ቢሆኑ ድካም ይታይባቸዋል። ሜዳ ውስጥ ያሉ ተጫዋቾች እንግዲህ የአምናው ለአራቱ ውድድር ዋንጫ መሳተፍ ቡድኑ በቂ እረፍት ያደረገ አይመስለኝም። እኔ ይህን ነገር ደጋግሜ ተናግሬያለሁ ዴቭ ከዚህ በፊት። እና ድካሙም ምልህ ጉዳቱም የሚመጣው እኮ አንዳንዴ ከድካም መነሻ እኮ ጉዳት ይመጣል ዴቭ። ሰውነት ሲደክም ጉልበት resist የማድረግ ማን ነው ጉዳት resist የማድረግ አቅም የለውም። እና አንዱም ችግር እሱ ይመስለኛል። እና ምልህ ሊቨርፑል ጎድቶታል። አራት ዋንጫ አምና መጫወቱ በደንብ ጎድቶታል ለዘንድሮ ውድድር። እንግዲህ አላቅም፣ አሁን ምናልባት ይህችን break ክሎፕ ሊጠቀሙ ይችላሉ። ጥሩ አጋጣሚ ነው ያለባቸውን ችግር ለመቅረፍ። በዚህ የንግስቲቷ መሞት ጥሩ አጋጣሚ፣ international break ም ቢሆን of course ብዙዎች አሉ፣ ግን በተወሰነ መልኩ የሚያርፉም ተጫዋቾች አሉ እና ለሊቨርፑል ጥሩ አጋጣሚ ይመስለኛል። እንግዲህ ቡድኑ መቸገሩን የሚያሳየው እስካሁን 7 ሳምንት በ7 ሳምንት ውስጥ ድል ያደረገው ዴቭ ሁለት ጨዋታ ብቻ ነው ከሰባት ጨዋታ ውስጥ። ከዚያ ውጪ አራት አቻ፣ አንድ ሽንፈት አስተናግዷል። ማግኘት ካለበት ከ21 ነጥብ የሰበሰበው 9 ብቻ ነው። ብዙ ነው ዴቭ። እና 12 ነጥብ ጥሏል። 12 ነጥብ ደግሞ ማለት የአራት ጨዋታ ውጤት ነው ዴቭ። አራት ጨዋታ ደግሞ በሰባት ጨዋታ ውስጥ አራት ጨዋታ lose ካረግ፣ ፕሪሚየር ሊጉ ገና መጀመሩ በመጀመሪያ እኮ ነው በመክፈቻው ሰባት ጨዋታ አራት ጨዋታ lose ካረግ፣ የአራት ጨዋታ ነጥብ lose ካረግ እንዴት ነው ሻምፒዮን የምትሆነው ዴቭ?
ኦ፣ ሰባተኛውን ጨዋታ አድርጓል ሊቨርፑል። በነገርህ ላይ ከቸልሲ የነበረው አዎ አድርጓል ሰባተኛውን ጨዋታ።
ሰባት ጨዋታ። አዎ፣ እንትን ላይ ሳይ ሰባት ጨዋታ ነው የሚለው።
Okay፣ ከቸልሲ ጋር ነበር አይደል የተዘለለው game?
እንትን ላይ
ስምንተኛ ሳምንት ነው አሁን እያደረገ፣ እርግጠኛ መሆን ስላለብኝ ነው። Anyway እሺ፣
ቆይ እኔ ማየት እችላለሁ።
አጠገብህ ማየት ትችላለህ አይደል? Yeah፣ ምክንያቱም ከሊቨርፑል ከቸልሲ የነበረው የመጨረሻው ሳምንት በንግስቲቱ ሞት ምክንያት የነበረው ተዘሏል እና እንደ ሌሎቹ ስድስት ጨዋታ ሰባት ጨዋታ ያደረጉት ቶተናም፣ ማንሲቲ እና አርሰናል እንዳደረጉ አስታውሳለሁ ካልተሳሳትኩኝ።
ማየት እችላለሁ። እስቲ ቆይ ልልህ፣ ምንም ችግር የለውም።
ቶተናም፣ ማንሲቲ እና አርሰናል እንዳደረጉ አስታውሳለሁ ሰባተኛ ሳምንት ጨዋታቸውን። ለዚህም ነው እንግዲህ እነሱ
ቆይ ሊቨርፑል ስድስት ጨዋታ ልክ ነህ፣ ስድስት ጨዋታ ነው ያደረገው። Yeah exactly አንድ ጨዋታ ይቀረዋል።
ስለዚህ አንድ ጨዋታ ይቀረዋል። Yeah።
ልክ ነህ። ግን anyway ግን
እንዲህም ሆኖ በጣም በጣም ትልቅ ጥያቄ አለው።
አዎ ምልህ ሶስት ጨዋታ ጥሏል ማለት ነው ከስድስት ጨዋታ እኮ የሶስት ነጥብ ውጤት ምልህ እና ብዙ ነው ለማለት እና rate ኡ ምልህ በተለይ አሁን ስትመለከት ለሻምፒዮን ሳይሆን ለ Big Four የሚጫወት ቡድን ነው።
Yeah, you're right.
እንኳን አረምከኝ ግን ታውቃለህ፣ ለ Big Four የሚጫወት ቡድን ነው የሚመስለው።
Yeah.
አላማን ጎል ያደረገው ለ Big Four እንጂ ለዋንጫ አይመስልም ስታስበው ስትመለከተው። እና ዛሬ እንግዲህ ብራይተን ነው የሚገጥመው፣ የግድ ማሸነፍ ይኖርበታል። እና ዛሬ ነጥብ ከጣለ ግን አቻ ራሱ ለሊቨርፑል አደጋ ነው።
Yeah.
አቻ ራሱ አይደለም ሽንፈት፣ አቻ ራሱ። ብራይተን እንግዲህ ፖተርን አጥቷል። እሳቸው ጥሩ ቦታ አስቀምጠውት ነው ይህን ቡድን የሄዱት። አራተኛ ደረጃ ላይ ነው የተቀመጠው። አራት match ምልህ ድል አድርጓል። አንድ ነው draw ያደረገው፣ ሁለቱን ተሸንፏል። አራት ጨዋታ ማሸነፍ ራሱ በዛ ያለ ነው። ቡድኑ በተለይ በመከላከሉ ረገድ በጣም ጥሩ ነው። በፕሪሚየር ሊጉ እስካሁን የተቆጠረበት አምስት ብቻ ነው። ይሄ ደግሞ ከማንም ከሀያውም ክለብ best defense ያደርገዋል በፕሪሚየር ሊጉ። ቡድኑ ዛሬ እንግዲህ ከሊቨርፑል ጋር ሲጫወት በሊቨርፑል በኩል አሁንም ጉዳት አለ። ሊቨርፑል ኬይታ፣ ቻምበርሌ፣ ራምሴ፣ ጆንስ፣ ሮበርትሰን የመሳሰሉ ተጫዋቾች ተጎድተዋል። ገና እንግዲህ እነዚህም አልተመለሱም። የኮናቴ ልምምድ ጀምሯል። ይሰለፋል አይሰለፍም ባላውቅም አሁንም በሊቨርፑል ቤት የተጫዋቾች ጉዳይ ላይ ገና መረጋጋት፣ እውነተኛ 11ዱን team አላገኙም። እውነተኛ 11ዱን team በዚህ ላይ ጉዳት ተጫዋቾቹ ከጉዳት ሲመለሱ ዴቭ ብዙ ነገር ነው lose አድርገው የመጡት።
ከ training rhythm ይወጣሉ። ያንን የ training rhythm ሰው ተመልሰው እንዲይዙ ማድረግ፣ ክብደትም ቢሆን በተወሰነ መልክ ይጨምራሉ። ገብቷል። በተለይ 3 ሳምንት 15 ቀን ምናምን ከቆየ የተወሰነ ክብደት ይቀንሳሉ፣ ይጨምራሉ። እነዛ ነገሮች ሁሉ አሉና በአንዴ ለጨዋታ fit አታረጋቸውም እና ይሄ ጉዳይ ሊቨርፑልን በተወሰነ መልኩ ሊጎዳው ይችላል። ግን እንደዚ አይነት እንደ ብራይተን of course አሁን አራተኛ ደረጃ ላይ ቢሆንም እንደ ብራይተን አይነቱ ቡድን ግን የግዴታ ማሸነፍ ይጠበቅብሃል ዴቭ፣ እና ለሊቨርፑል ወሳኝ ቀን ይመስለኛል ዛሬ ዴቭ።
ግምቱን ያው ለሊቨርፑል ነው እንደኔው የምሰጠው። እንደ springboard ሊጠቀምበት የሚችል ይመስለኛል ይህንን አጋጣሚ የዚህ break ኡንም yeah።
ትክክል። ሊቨርፑል በጠባብ ውጤት እንደ ቼልሲ ያሸንፋል የሚል ሀሳብ አለኝ ዴቭ።
ሌላው ትልቁ እንግዲህ የማንቸስተር ደርቢ ነው። ኢትሃድ ላይ ነው የሚደረገው። ኦልትራፎርድ ላይ ለውጥ አለ። የለውጥ አየር እየነፈሰ ነው። ሲቲ ደግሞ በአንጻሩ ሻምፒዮን ነው። ቴንሃግ ከትልልቅ ቡድኖች ጋር ነጥብ መውሰድ መቻላቸውን አሳይተውናል። ከአንድም በሁለት ጨዋታዎች I think ከሊቨርፑልም ከአርሰናልም ይህንን አሳይተውናል። ለዚህ counter ወይም ደግሞ ይሄ መልሶ ማጥቃት አጨዋወትን በደንብ ሲጠቀሙ አይተናል። ራሽፎርድ ለዚህ ቁልፍ እንደነበር አይተናል። ማርሻልም እንግዲህ ከጉዳት ስለመመለሱ እየተነሳ ነው። የሮናልዶ ብቃት ጥያቄ ውስጥ ቢሆንም እንግዲህ በአጥቂ መስመር ላይ አሉኝ የሚሏቸው ተጫዋቾች አሉ እንዳሉ አይተናል። በአንጻሩ ደግሞ ሲቲ ቤት ስትሄድ ሃላንድ አለ። የጎል እድል የምትፈጥርለት ከሆነ፣ አጋጣሚዎችን የምታመቻችለት ከሆነ በቃ የመግደል አቅም እንዳለው በተጨባጭ አይተናል። አንዳንዶች እንደውም የአርሰናልን ጨዋታ ያነሳሉ። አርሰናል በርካታ እድል ፈጥሮ ጎል ማስቆጠር አልቻለም። ዩናይትድ ላይ እንዲህ አይነት እድሎችን የሚፈጥር ቡድን ከመጣ፣ እንደ አርሰናሉ አይነት የጎል አጋጣሚዎች መፍጠር የሚችል ቡድን ከመጣ ሃላንድ ችግር የለበትም፣ እነዚህን ይጨርሳቸዋል። ስለዚህ የዩናይትድ ተከላካይ ምናልባትም ፈተናው እንዳይበዛ በሚል እዚህ ደርቢ ጨዋታ ላይ በርካታ ሀሳቦች ይነሳሉ። ግን የፔፕን ቡድን በአንጻሩ ጎሎች ይገኙ table ኡ ላይ ከፍ ይበል እንጂ በራሱም ደግሞ ጥያቄዎች እየተነሱበት ነው ያለውና ይሄ በእርግጥም ይሄ ጨዋታ እውነትም የዘንድሮ ፕሪሚየር ሊግ አካሄድ ምን መልክ አለው የሚለውንም በደንብ ሊጠቁመን ፍንጭ ሊሰጠን የሚችል ይመስለኛል። ከብቃት ጋር ብዬ መግቢያ ላይ የጠቀስኩት አንዱም ይሄ ጨዋታ ነው። ዩናይትድም ሲቲም ጋር ሊነሳ ስለሚችል እስቲ ይሄንን እንየው።
Okay ዴቭ፣ ማንቸስተር ሲቲ ሁለተኛ ነው በ17 ነጥብ፣ ማንቸስተር ዩናይትድ አምስተኛ ነው በ12 ነጥብ። እንግዲህ ሌላ እንዳልከው ሌላኛው አጓጊ ደርቢ በኢትሃድ ነገ ይደረጋል። ጎረቤታሞቹ ቡድኖች ሁለቱ ይጫወታሉ። ጨዋታው በኢትሃድ ነው። ጨዋታው ደግሞ እንዲመሩ ኃላፊነት የተሰጣቸው ማይክል ኦሊቨር ናቸው። VAR ቦታ ደግሞ ፖል ቲየርኒ ናቸው VAR የተቀመጡት። እንግዲህ ማይክል ኦሊቨር ይህንን ደርቢ ለሰባተኛ ጊዜ ነው ሲመሩ የማንቸስተር
ወጣቱ ዳኛ ማለት ነው። ወጣቱ ናቸው አይደል? Yeah፣ ኮስታራ ናቸው፣ ይመቹኛል በነገር።
Yeah፣ እና ለሰባተኛ ጊዜ ነው ሲመሩ። ማንም ሰባት ጨዋታ ያጫወተ የለም። እሳቸው መሰለኝ ቀዳሚ ቦታ ላይ የሚቀመጡት አሁን ካሉት ውስጥ ኦሊቨር። እንግዲህ በዚህ season 29 ቢጫ ሰጥተዋል። አንድም ምን የ37 ዓመት ሰው አንድም ቀይ ካርድ አላወጡም እስካሁን። እኔ ማንቸስተር ዩናይትድ እንግዲህ ዘንድሮ በተለይ ሊቨርፑልን 2-1 ድል ካደረገ በኋላ መሻሻሉ ታይቷል። እስካሁን አራት ተከታታይ ጨዋታ በድል ነው የተወጣው ከሊቨርፑል በኋላ። ፀሐዩ ታውቃለህ፣ ወረቅ እንትን
ያለበት ቦታ ነው። እኛ አካባቢ ደግሞ ቅዝቃዜና ዝናብ ነው። አይ ነው፣ እኛ አካባቢ ደግሞ ቅዝቃዜ ነው።
እናንተ ጋር ቅዝቃዜ ነው።
እንዴ? የፍሎሪዳው እኮ እንትን አሁን እዚህ እኛ አካባቢ ቅዝቃዜና ዝናብ ጀምረዋል። በነገር ላይ
እኛ ደግሞ ሙቀት ይኸው እኔ መስኮት ከፍቼ በፀሐይ ነው እንግዲህ መኪና ላይ ጥላ ቦታ ሄጄ መጣ ጨረሯ።
አይ ነው፣ እንግዲህ አየር ትንበያም እየነገረን ነው እግረ መንገድ ማለት ነው። እሺ።
የአስኳት ወረቀት ላይ ፀሐዩ ሲያብለጨልጭ ኖቴ ነጥብ ያዝኩትን ማንበብ አልቻልኩም።
ይሁን።
ለማንኛውም እንግዲህ ይህን አራት ተከታታይ ጨዋታ በማሸነፉ ማንቸስተር ዩናይትድ ከነበረው ታች ታች ነበር እንደምታውቀው ወደ ላይ በማምጣት አምስተኛ ደረጃ ላይ ተቀምጧል። ማንቸስተር ሲቲ ያለፉት አምስት ጨዋታ ላይ ሁለቱን አቻ ወጥቷል። እንግዲህ ሲቲ ከወልቭስ 3-0 አሸንፎ ነው በመጨረሻ ጨዋታ ወደዚህ የመጣው። እንግዲህ በመሪ ሆኖ ነበር። በማግስቱ ግን አርሰናል ብሬንትፎርድን 3-0 ማሸንፎ ተመልሶ ሁለተኛ ደረጃ ላይ እንዲቀመጥ ተገዷል ሲቲ በዛ ጨዋታ ላይ። እና የአርሰናልና የቶተንሃም ጨዋታ ደግሞ ዛሬ ቅዳሜ ስለሚደረግ ውጤት አይቶ ነው እንግዲህ ሲቲ ነገ የሚጫወተው። ስለዚህ ለሱ ብዙ ትርጉሞች ሊሰጡት ይችላል። አርሰናል ካሸነፈ yes፣ ከተሸነፈ ነጥብ ከጣለ ግን መሪ ለመሆን ጥርሱን ነክሶ መግባት ይችላል ማለት ነው።
ያ መሪ ይሆናል፣ እድል አለው።
እና ሲቲ ሜዳው ላይ እስካሁን 10 ተከታታይ ጨዋታ አሸንፏል። ሲቲ በኢቲሃድ ማሸነፍ ወይም ነጥብ ማስጣል በጣም ከባድ ሆኗል። ሲቲ እስካሁን ከቶተንሃም ጋር በፕሪሚየር ሊግ ሽንፈትን ያላስተናገደ ቡድን እንደሆነ ቅድም ጠቅሻለሁ ዴቭ። በተለይ የዘንድሮ ሲቲ ልዩ የሚያደርገው ቅድም ያነሳው የሃላንድ ጉዳይ ነው። እንግዲህ አብሮ የሚነሳው ማንቸስተር ሲቲ ካስቆጠራቸው 23 ጎሎች ውስጥ ሃላንድ 11ዱን አስቆጥሯል። ይህም 48% ማለት ነው። Almost 50% የ team ኡን ያገባው ሃላንድ ነው። ድሮ ግን እንደዚያ አናይም ነበረ። አምና ካቻምና የተለያዩ ተጫዋቾች ሲያገቡ ነው የምትመለከተው፣ share ሲያደርጉ ነው የምትመለከተው አይደለም ማንቸስተር ሲቲ ውስጥ።
ምንም ጥርጥር የለውም።
አሁን ዘንድሮ ግን በቃ ሃላንድ ሆኗል። ይህን ነገር እየያዛለው በጎል አዳኝነቱ ምልህ በጣም ኃይለኛ መሆኑን እያሳየ ነው። Of course ልጁ በቦሩሲያ ዶርትሙንድ እንኳን ምን ያህል ኃይለኛ መሆኑን አሳይቷል። አሁን ደግሞ ማንቸስተር ሲቲ ከየአቅጣጫው ነው ኳስ deliver የሚደረግልህና በዚህ ላይ ማንቸስተር ሲቲ ዙሪያ ያሉ ተጫዋቾቹ በጣም ፈጣን አእምሮ ባላቸው፣ talented በሆኑ፣ technically rich የሆኑ ተጫዋቾች የታጨቀ ቡድን ነው። ስለዚህ አሁን ዴቭ በማንኛውም ሰዓት ሃላንድ ማግባት እንደሚችል ትጠብቃለህ። ምክንያቱም በመጀመሪያውን ደቂቃ ውስጥ ሊያገባ ይችላል። በመጨረሻም ሰዓት ተጨምሮ 97ኛው ደቂቃ ላይ ሊያገባ ይችላል። ምክንያቱም ከየአቅጣጫው ኳስ ይመጣለታል። ያቺን አጋጣሚ ትንሿን ኳስ ወደ ጎል መለወጥ እድል ችግር የለበትም። ትንሽ ኳስ ይነካል፣ ወዲያው ነው የሚከተው እና ስለዚህ አስፈሪ ሆኗል ማንቸስተር በአጠቃላይ ከሱ ጋር በጣም ጭራቅ የሆነ አጥቂ ስላለው። እንግዲህ ፕሪሚየር ሊጉ ከተጀመረ አንስቶ ዴቭ አሁንም ማንቸስተር ዩናይትድ በኳስ ቁጥጥሩ አንደኛ ነው። 64.4% possess በማድረግ አንደኛ ነው።
ማንሲቲ ያ
ማንቸስተር ሲቲ አዎ፣ pass accuracy ቢሆን 90.6% ነው አማካይ እና አንደኛ ነው እሱ። በሱም ኳስ ብዙ አያበላሽም። እንደውም ሊቨርፑልን ስመለከተው ሊቨርፑል ድሮ በ pass accuracy ራሱ ከሲቲ እኩል ነበረ፣ ብዙ ጊዜ ምልህ እስሩ ነበረ የሚከተለው። ዘንድሮ ግን best four ውስጥ የሉበትም። አይገርምህም? ምን ያህል ኳስ እንደሚያበላሹ ነው የሚያሳየው የሊቨርፑል ተጫዋቾች ምን ያህል በቃ ድካሙ ምን ያህል እንደጎዳቸው አጥተዋል። Quality ያቸው quality pass ኣቸውን ገብተዋል። Shoot per game ቢሆን ማንቸስተር ሲቲ 16.9 በመምታት ሁለተኛ ነው። እና ሌላው አስገራሚው ደግሞ ዘንድሮ የማንቸስተር ሲቲ ቁጥር አየር ላይ ኳስ duel 2 ለ2 አየር ላይ ኳስ ላይ በማሸነፍ በኩል ማንቸስተር ሲቲ 62.7% በማሸነፍ አንደኛ ነው እስካሁን በሊጉ። ይሄ ደግሞ ሌላው አስገራሚ ነው። በግልም ቢሆን ከወሰድክ ኬዲቢ በ assist አንደኛ ነው። ሃላንድ ደግሞ best scorer በመሆን አንደኛ ነው። ስለዚህ አሁን shoot per game ቢሆን ሚትሮቪች ቀጥሎ ሃላንድ ሁለተኛ ነው። ስለዚህ ይሄ ሁሉ የሚያሳይህ በግልም በቡድንም team ኡ በቃ ኃይለኛ መሆኑ ነው በሊጉ የሚያሳይ። አጠቃላይ conclusion የሚሰጥ ይሄን ነው። እና ማንቸስተር ዩናይትድ በእርግጥም ዛሬ ነገ የሚፈተንበት ቀን ይሆናል ማንቸስተር ዩናይትድ። ምክንያቱም ማንቸስተር ዩናይትድ እንግዲህ ከሊቨርፑል ድል ካደረገ በኋላ እነሆ አራት ተከታታይ ጨዋታ ድል አድርጓል። በዚህም አሁን ደጋፊው በጣም ተነቃቅቷል። ቴንሃግም በጣም ሲሞገሱት እንሰማለን። አንተም በቀደም ዕለት እንደውም አንድ ሀተታ አንድ ዘገባ ይዘህ ነበር። ከፈርጉሰን ከለቀቁ በኋላ ስኬታማ መንገድ እየተከተሉ ያሉት እኚህ ሰው ነው የሚል አስተያየት ሁሉ ሰጥተህ ነበረ። ግን ለእኔ ግን ከፈርጉሰን በኋላ አጀማመሩ ስኬታማ የሆነው ለእኔ ኦሌ ነው። ኦሌ ታስታውስ እንደሆነ እኮ ስኬታማ ሆኖ ፓሪስ ሰን ዠርመን ራሱ ከቻምፒየንስ ሊግ ሁሉ አስወጥቶ ነው እኮ ኮንትራት ሁሉ እንዲራዘምለት በጊዜያዊነት ሰጥቶት እኮ ኮንትራት ሁሉ። እና እንደውም የእሱ ድሮ እኮ አይደለም በተከታታይ ነው እኮ ያሸነፈ ታስታውስ እንደሆነ። እንደውም ቴንሃግ ተንገዳግደዋል። መጀመሪያ ያው ታሪክ ሁሉ አበላሹ ተብሎ ነበር እና ለእኔ ኦሌ ነበረ እንትን ያለው። ያ ግን መጨረሻ ላይ ያው የተፈጠረው እናውቃለን። ለማንኛውም ግን ቴንሃግ ምን ያህል እንግዲህ ከዩናይትድ ጋር ውጤታማ መሆናቸውን የሚያሳዩት ከነገ ጀምሮ ነው። እንግዲህ ነገ ትልቅ ፈተና ነው የሚገጥማቸው።
በእርግጥ Big Six ውስጥ ሊቨርፑልን አሸንፈዋል፣ አርሰናልን አሸንፈዋል። ይሄ ጥሩ መነሻ ነው። አሁን ደግሞ ከሲቲ ጋር ይጫወታሉ። ይህን እንግዲህ በድል ከተወጡ በእርግጥም ለ Big Four፣ ለ Big Six ጥሩ መድኃኒት ናቸው ማለት ነው ቴንሃግ ዴቭ። እና በ September ወርም የፕሪሚየር ሊጉ ኮከብ አሰልጣኝ ተብሎ ተመርጠዋል። እንደምታውቀው ራሽፎርድም ኮከብ ተጫዋች ተብሎ እንደዚሁ ተሸልሟል። እና ቡድኑ እስካሁን የተመለከትነው ቅድም እንደገለጽከው በፈጣን መልሶ ማጥቃት እንቅስቃሴ ላይ base ያደረገ ነው። እንግዲህ ይሄ እንቅስቃሴ ግን team ኡ ተገዶ ነው ወይንስ የቴንሃግን ፕላን ነው? ይሄ ለእኔ ገና መልስ ያላገኘሁት ነገር ነው። ላይ ገና የሚያጠያይቅ ነገር ነው። ሰውየው በእንደዚህ አይነት football ተከታይ ባለመሆናቸው እኔ የእሳቸው ፕላን ነው ለማለት ይከብደኛል። ለእኔ ግን ማንቸስተር ዩናይትድን ስላልተረጋጋ ዋናው ዱቄቱን አምጪው ስለሆነ ውጤቱ ስለሆነ በዛም ሆነ በዚህ በመምጣታቸው አድናቆትን ልትሰጣቸው ይገባል እና counter ኡ ፈጣን የሆነ transition ኑ በጣም ፈጣን ነው። ለዛም ደግሞ ቅድም እንደገለጽከው ራሽፎርድ ለዚህ ተጠቃሚ ሆኗል። እንግዲህ ሲቲ ግን እንደዚህ አይነት እንቅስቃሴ ሲመጣ አመቺ ነው ለ fast ለ counter attack ሲቲ የተጋለጠ ቡድን ነው። እንግዲህ ነገ የምንመለከተው ይሆናል ዴቭ። በተረፈ ማንቸስተር ሲቲ የመጨረሻው 35 የ PL ጨዋታ ውስጥ 28ቱን አሸንፏል። ከ35ቱ 28ቱን አሸንፏል። ሜዳው ላይ ደግሞ የመጨረሻው ሰባት ጨዋታ ላይ በትንሹ at least ሶስት ጎል ያገባል ዴቭ እና home ላይ በጣም ኃይለኛ መሆኑ ነው የሚያሳየው። ጉዳትን በተመለከተ በሲቲ በኩል ስቶንስ፣ ፊሊፕስ የሉም። ላፖርትም ኤምሪክ ላፖርት ተመልሷል ተብሏል፣ ግን ምን ያህል fit ነው አይታወቅም። በማንቸስተር ዩናይትድ በኩል ማጉዌር የለም፣ እፎይ ይላሉ የማንቸስተር ደጋፊዎች፣ እርግጠኛ ነኝ የእሱ አለመኖር። እንግዲህ ወደ ግምቱ ከመግባት በፊት የምጨምረው ነገር ካለ
No፣ ሰዓታችንም እየሄደ ስለሆነ ግምትን አስቀምጥና እናስቀምጥ ግምታችንን።
እኔ ይሄንም ጨዋታ home advantage ማንቸስተር ሲቲ ሜዳው ላይ ኃይለኛ ስለሆነ ማንቸስተር ሲቲ ያሸንፋል ነው የምለው ዴቭ።
ከባድ match ነው። ልቤ እንግዲህ ያው ስሜቴ ዝም ብሎ የሚነግረኝ አቻ ነው፣ ግን ሲቲ በጠባብ ውጤት የሚያሸንፍ ይመስለኛል። እኔም home advantage ኡን ተጠቅሞ እንዳልከው ደግሞ ሃላንድም የተገኙ እድሎችንም መጠቀሙ አይቀርም ከሚል እኔም ለሲቲ የ2-1 እንደዚህ የ3-2 ግምት ነው የምሰጠው ወይ 1-0 ግምት በነገር ላይ።
አዎ፣ እሱማ የምልህ ያው እኔ ጎሉን እንኳን አልጠቀስኩልም፣ ግን ሲቲ ያሸንፋል ነው የምልህ። ምንም ጎል ሳልጠቅስ ሲቲ ያሸንፋል ነው ሀሳብ።
Interesting ነው። እንግዲህ ክቡራትና ክቡራን HD ስፖርት ነበር በተወዳጁ ብስራት ኤፍኤም 101.1 እና በዩቲዩብ ላይ ስትከታተሉ የቆያችሁት። የቅዳሜው ፕሮግራማችን እንግዲህ ይህንን ይመስል ነበር። ደግሞ ከጨዋታዎች በኋላ መልሰን እንመጣለን። ወሳኝ ጨዋታዎች ስላሉ ዛሬ Yeah እንገናኛለን።
ነገ እንገናኛለን። Like ያድርጉ።
ዛሬም እንገናኛለን፣ ነገም እንገናኛለን። Yeah በዚሁ እንገናኝ ነው ጥያቄያችን። መልካም ጊዜ ብያለሁ። ሁሴ ነው። Bye bye። መልካም ጊዜ አድማጮች።
Bye bye። ቻው ቻው። Bye bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርት።